ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቤተሰቦች፣ አሁንም ዝግጅታችን እንደቀጠለ ነው። እንግዲህ ቀደም ሲል ከመግቢያ ጀምሮ ከተከታተላችሁን ከቀቤና ወረዳ አንስተን ወልቅጤን አልፈን ከዛ በኋላ እንግዲህ እነ እንድብርን እነ ቻሃን እንዲሁም ሌሎችንም ወረዳዎች አልፈን እንግዲህ አሁን እዚህ ጉመር ወረዳ አረቅጥ ከመግባታችን በፊት ጉመር ማዞሪያ አካባቢ በሚገኘው አልሂዳያ እስላማዊ ማዕከል እያስገነባ በሚገኘው አልሂዳያ መስጂድ ቅጥር ግቢ ውስጥ ነው የምንገኘው። በጣም ደስ የሚል በጣም ትልቅ ግዙፍ መስጂድ ነው። እዚህ ቦታ ላይ already ተገንብቶ አልቆ አሁን መስገድም ተጀምሯል። ገና የተወሰነ ትንሽ ነገሮች ቢቀሩትም ግን አብዛኛው part ኡ በጣም ደስ በሚል መልኩ ነው። ከዛም አልፎ እንግዲህ ማዕከልም አለው፣ ለመርከዝ የሚሆኑ የተሰሩ ክፍሎች አሉ። ቪዲዮ ላይ እያያችሁት እንዳለው በጣም የሚያስደስት ትልቅ ግቢም አለ፣ ሰፊ ግቢ አለና ኢንሻአላህ ወደፊት ከዚህ ቦታ ከዚህ ማዕከል ላይ ከዚህ መስጂድ የሚወጡ በርካታ ዑለማዎች፣ በርካታ ወጣቶች፣ በርካታ ዱዓቶች፣ ሀፊዞች ወጥተው መላ ሀገሪቷን የሚያጥለቀልቁ ወጣቶች ከዚህ ማዕከል ይወጣሉ ብለን ሀቂቃ ተስፋ እናደርጋለን። ይሄ በመላው ዓለም በሚገኙ ኢትዮጵያውያኖች ርብርብ እየተሰራ ያለ ተቋም ነው። ትልቅ ማዕከል፣ ትልቅ መስጂድ ነው። ይሄ ደግሞ እጅግ በጣም ያስደስታል። የዚህ አስተባባሪ ኡስታዝ አጠገባችንም አሉ፣ መልእክትም ያስተላልፉልናል። አሁን ስላለበት ደረጃ እንግዲህ አልሂዳያ ማዕከልን ማያውቀው የለም። በተለይ በፌስቡክ በዋትሳፕ በጣም እንቅስቃሴ ያደርጋሉ። ከነዛ መካከል አንዱ እንግዲህ እንዲህ አይነት ተቋማትን ነው። በቅርቡም በተመሳሳይ መልኩ ከሌላ አንድ የበጎ አድራጎት ተቋም ጋር ሆነው የውሃ ጉድጓድ ማስቆፈር ከነጃሽ የበጎ አድራጎት ድርጅት ጋር እንግዲህ ሆነው የውሃ ጉድጓድም እያስቆፈሩ ነው ያሉት። እሱም እንግዲህ ሲያልቅ ምረቃም ይደረግለታል። መስጂዱም በእርግጠኝነት እንግዲህ ደመቅ ባለ መልኩ ሲመረቅ ይጋብዙናል ብለን እንጠብቃለን። ኡስታዝ እንደው ዱዓም ይህንን ለነየቱ እንግዲህ ሁለት ካርቶን ቁርአን ነው እዚህ የሰጠነው። እስካሁን ከሰጠናቸው መስጂዶች በዛ ያደረግነው ወደ አንድ ካርቶን ወደ 68 ቁርአን ነው የሚይዘው። ያ ማለት ወደ 136 አካባቢ ቁርአን ነው ለመስጂዱም። እንዲሁም ደግሞ አንዱ ካርቶን ደግሞ ማዕከሉ ተከፍቶ የሂፍዝ ማዕከል ነው የሚሆነውና እዚህ ሁፋዞች ቃሪዎች እንዲቀሩበት ያው አንዱ ካርቶን እንዳለ ተቀምጦ እነሱ ሲመጡ ቀጥታ የሚረከቡትም መሆን ይችላል። ያው እስከዛም ድረስ ቢቀራበትም ደግሞ ምንም ችግር የለውም። አማናውን ለኡስታዝ ነው እኛ የምናስረክበው። ኡስታዝ መልእክትም ዱዓም ያድርጉልን ኢንሻአላህ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። እናንተም እንግዲህ ያው ይህንን ኸይር ስራ አስባችሁ የአላህ ቤት እዚህ ቦታ ላይ ተቆሞ ቁርአንን ይዘን ወደ ሌላ ቦታ አናልፍም በሚል እናንተም ጎራ ብላችሁ እኛን በማናገር እንግዲህ ወህይ የወረደበትን ሰዓት ላይ ቁርአን እያከፋፈላችሁ ነው ያላችሁት። እንግዲህ ረመዳን የያዘውን ኸይር ነገር ለእናንተም አላህ ጀባ ይበላችሁ ነው የምንለው። እንግዲህ ስለ ተቋሙም ደግሞ ትንሽ ማስተላልፈው መልእክት ምንድን ነው? ይሄ የተላለፈው በሀገሪቱ ውስጥ ይጠቀሳሉ ከሚባሉ ዩኒቨርሲቲዎች አንዱ ይሆናል ብለን እናስባለን። አላህ ፈቃዱ ከሆነ አንድ ዩኒቨርሲቲ እዚህ ቦታ ላይ ይቋቋማል፣ ዲን انتشار የሚሆንበት ብለን ነው የምናስበውና ፕሮጀክታችን ሰፋ ያለ ፕሮጀክት ነው። አሁን ለጊዜው የሂፍዝ ማዕከልና ሁሉም ፈኖች የሚቀሩበት ቦታ ይሆናል ብለን ነው የምናስበው። እንግዲህ እናንተ እግረ መንገዳችሁ መጥቷችኋል። እናንተ ደግሞ ስራችሁ ማስተዋወቅ ነው እና ለኸይር ስራ አስተዋዋቂዎችም ስለሆናችሁ፣ ለኸይር ስራ ተጣሪዎችም ስለሆናችሁ እዚህ ቦታ ላይ ትላልቅ ሁለት ፎቆችን ካርታ everything ጨርሰናል። ሁሉም ነገር አልቋል ማለት ነው። ሁሉም ነገር አልቆ ካርታ ምናምን ተዘጋጅቶ እንቅስቃሴ ላይ ነው ያለ ነውና ይሄንን መልእክት የሚሰማ በየትኛውም የዓለማችን ክፍል ያለ ሙስሊም ወንድም እህት፣ አባት የተባለ በእውቀቱ በገንዘቡም በተለያዩ ነገሮች ይርዳን፣ በሁሉ ነገር ሊደግፈን ይገባል። እናንተ የመጣችሁ ወንድሞቻችን ደግሞ ያው እንግዲህ ሁሌም እናንተ ያው የደላላ ሂሳብ ነው የሚከፈለው ማለት ነው። የደላላ ሂሳብ ነው የሚከፈለው። እንግዲህ አላህ ሱብሓነሁ ወተዓላ ጀነተል ፊርዶስን የረሱሉ ጎረቤት አድርጎ አላህ ምንዳችሁን አላህ ይክፈላችሁ። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ይህንን ኸይር ይዛችሁ፣ ጥሩ ነገር ይዛችሁ፣ ለጥሩ ነገር ለጥሩ ዓላማ በጥሩ ወር በጥሩ ሰዓት ውስጥ ዘመቻ የምታደርጉ ወንድሞቻችን አላህ ኸይር ጀዛችሁን አላህ ይክፈላችሁ። ኸይር ጀዛችሁን አላህ ይክፈላችሁ። ቁርአንን ትልቁን መልእክት ትልቁን ወሕይ ማለት ነው። አላህ ሱብሓነሁ ወተዓላ ሐቅና ባጢልን የለየበትን ትልቁን የወሕይ መልእክት ይዛችሁ ነው የመጣችሁትና ወሕይ የያዘውን ማንኛውንም ኸይር ነገር ብስሚላህ ራህማን ራሂም በእናንተ ቀልብ የሚታተም አላህ አድርገው። እናንተ የመጣችሁበትን ዓላማ ብቻ ሳይሆን ለሌላውም ላልደረሰው ሁሉ የምታደርሱበትን አቅም አላህ ይስጣችሁ። ለኸይር ስራ ደግሞ ሁልጊዜ ሁልጊዜ የኸይር በርን የምትከፍቱ ጀግኖች አላህ አድርጋችሁ። የመጥፎን ነገር የምዘጉ በር የምዘጉ ሰዎች አላህ አድርጋችሁ። ለጥሩ ነገር ደግሞ ሁሌም እየተሰለፋችሁ ነው ያላችሁ ወጣቶች ናችሁ። ስናያችሁ እስከ መጨረሻው ኻቲማችሁ እስኪያበቃ ድረስ በዚህ ስራ ላይ አላህ ዳኢም አላህ አድርጋችሁ። ከእናንተም ብቻ አይደለም ለዘር ማንዘራችሁ እየቀጠለ የሚሄድ ኢላ የውመል ቂያማ ድረስ ኸይር ስራችሁ እየቀጠለ የሚሄድ ጀግኖች አላህ አድርጋችሁ። እኛንም ደግሞ ብስሚላ የጀመርነውን ነገር የሚያስጨርሰን ውጤቱንም የምናይ ጅምሩን ማለት ውጤቱ መቼም የቂያማ ቀን ነው የሚታየው፣ ጅምሩን የምናይ ሰዎች አላህ አድርገን። እንግዲህ ይህንን ቤት ደግሞ ጀምረነዋል፣ እየደከምን ነው ያለነው። ትንሽ እየደከምንም ስላለ አላህ ደግሞ አይደክምም፣ ባለቤቱ አይደክምምና ከማያልቀው ረሕመቱ ትልቁን ተውፊቅ አላህ እንዲሰጠን በእናንተ በእንግዶችም ፊት ማለት ነው አላህን እንለምነዋለን። ዱዓችን መቅቡል አላህ ያድርገልን። እናንተንም በሰላም መጣችሁ ወደ ቤታችሁ በሰላም አላህ ይመልሳችሁ። ወሰለላሁ ዐላ ኸይሪ ኸልቂሂ ሙሐመድን ወዐላ አሊሂ ወአስሐቢሂ አጅመዒን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።
اللهم صل وسلم على سيدنا محمد። ውድና የተከበራችሁ ተመልካቾቻችን እንግዲህ እንዲህ አይነት ተቋማት ሐቂቃ በጣም ብዙ ያስፈልጉናል። ስናይ ከውጪ እኔና እስማኤል በጣም ነው የተደሰትነው። እንዲህ አይነት በቃ የሌሎች እምነቶች በጣም ሰፋፊ ግቢ ይዘው ሰፋፊ አጥር ይዘው እናያለን። እኛ ግን ብዙ ጊዜ በጣም ደቃቃ የሆኑ 10 በ10 የሆኑ 100 ካሬ የማያልፉ መስጂዶች ውስጥ ነው። እነሱም ደግሞ አስፈላጊ መሰረታዊ የሆኑ ነገሮች የሌላቸው የጎደላቸው ናቸውና እንዲህ አይነት ግዙፍ ተቋም መስጂድ ትልቁ ዓላማው አምስት ወቅት ሰላት መስገድ ብቻ አይደለም። ረሱል ሰለም ጦር አዝምተውበታል፣ ኒካህ አድርገውበታል፣ በጣም ብዙ ነገር አድርገውበታል። እና መስጂድ ትልቅ ተቋም ነውና የተቋምነት ሚናውን ከሚጫወትባቸው መድረኮች ደግሞ አንዱ በሁሉም ፍኑኖች እንደተባለው እንግዲህ እዚህ ፈኖች እዚህ ቂርአቶች ሊሰጥ እንደ አዲስ እንግዲህ ይሄ ድሮ በደንብ ነበረ በየመስጂዶቹ ላይ ቂርአት የሚሰጥ። አሁን ደግሞ ዘመናዊ በሆነ መልኩ ደረጃውን በጠበቀ መልኩ ይህንን ለማድረግ መንገድ ላይ ነው ያሉት። አልሂዳያ እስላማዊ ማዕከልን እንግዲህ በዋትሳፕም በቴሌግራምም እንዲሁም ደግሞ በፌስቡክም እናውቀዋለን። እኛም link ኡን ከስር ለማስቀመጥ እንሞክራለን። ተቀላቀሉ፣ አግዟቸው። የአቅማችሁን በገንዘብም እንደተባለው በእውቀትም በሀሳብም ሊሆን ይችላል፣ በጉልበትም ሊሆን ይችላል። እዚህም አካባቢ ተወላጅም ይሁን እዚህ ቅርብ ያላችሁ እንድታግዟቸው እኛም በሂባ ቲዩብ ስም አማና ለማለት እንወዳለን። ስላገኘናችሁ በጣም ደስ ብሎናል። በርቱ። አላህ የጀመራችሁትን ደግሞ ጨርሳችሁ ፍሬ የምታፈሩበት ልጆች ከዚህ ሲወጡ ቁጭ ብላችሁ የምትመርቁበትን እድሜ አላህ ይወፍቃችሁ ሁላችሁንም። ለዛሬ በዚሁ እንሰናበታችኋለን። ይኸው ቁርአኑን ለኡስታዛችን አስረክበናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከቶ አላፍርም እምነቴ ነው እስልምና፣ እኔ ነው የኔ የህይወት መመሪያ። የዓለም ምሁር ይማከር ሁሉም ይተባበር፣ የቁርአንን አንዲት ቃል እስኪ አምሳያዋን ይፍጠር። የሰው እጅ የሌለበት ከሐሰት የጸዳ የህይወት ምንጭ ነው የቀልብ ማርጠቢያ፣ የቀልብ ማርጠቢያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና።
ሰላም አለይኩም ወረህመቱላሂ ወበረካቱ። ተመልካቾች እንግዲህ በድጋሚ ተገናኝተናል። በጣም ጉዟችን ረጅም ነው። እንግዲህ ቅድም እንዳልናችሁ ከአዲስ አበባ ተነስተን አሁን አረቅጥ ከተማ ደርሰናል። በጉመር ወረዳ እንግዲህ አረቅጥ ዋና ከተማዋ ላይ ተገኝተናል። እዚህ አቡበክር ስዲቅ ቅጥር መስጂድ ቅጥር ግቢ ውስጥ ነው የምንገኘው። አሁን የመጨረሻ አንድ መዳረሻ ቀቡል የሚባል ነው ከዚህ በኋላ የሚቀረን፣ አማናችንን እየጨረስን ነው። እዚህም በተመሳሳይ መልኩ 136 ቁርአን ወይም ሁለት ካርቶን ያደረግነው። ይህንን ያደረግንበት ምክንያት ያው በጣም አሁን ሰሞኑን ከመዝነቡ የተነሳ ወደ ገጠር ገጠር አካባቢዎች ላይ እኛ መግባት አልቻልንም። ዛሬ ላይ ያው ከተማ ከተማዎች ላይ እየሰጠን ያለ ነውና እዚህ መስጂድ አስፈላጊ የሆነውን ያክል ወይም ደግሞ የሚበቃውን ያክል ለዚህ መስጂድ ካደረጉ በኋላ ገጠር አካባቢ ለሚገኙ መስጂዶችም እንዲያደርሱልን አማና እየሰጠናቸው ነው። ቀደም ሲል በተነጋገርነው መሰረት ለሌሎችም መስጂዶች ታደርሳላችሁ እናንተ ያው እዚህ ሆኖ center ኡ ግን ሌሎች መስጂዶች ከዚህ መጥተው ደረሶችም ቁርአኑን ወስደው ወደ መስጂዳቸው እንዲሄዱ ታደርጉልናላችሁ ማለት ነው። እኛ እዛ ገጠሩ መሄድ ስላልቻልን ያው አማናውን ለእናንተ ነው ጥለን የምንሄደው። እስካሁን እንግዲህ የነበረን ፕሮግራም ተመልካቾቻችን እንዳያችሁት ነው። አሁን የመጨረሻውን መዳረሻ ቀቡል ላይ እናረጋለን። እዚህ መስጂድ እንግዲህ ኡስታዝ አብዱሽኩር አጠገባችን ይገኛሉ። ዱዓ ያደርጉልና ይሸኙናል። ቀጥታ ወደ ቀቡል ወደ መጨረሻው መዳረሻችን እንሄዳለን። መርሐባ ኡስታዝ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ። ረመዳናችን አላህ ይቀበለን፣ ኢማን አላህ ይስጠን። ይህ ወቅፍ አድርጎ የሰጠው አካል አላህ ይተካለት፣ አላህ የተሻለ ነገር እንዲህ የሚሰጥ አላህ ያድርገው።
ኢማኑ ካሚል አላህ አድርገው፣ የእኛም ኢማን ካሚል አላህ አድርገው፣ ረመዳናችን አላህ በሰላም ጾመው ያስረከቡ ሰው አላህ ያድርግልን እና አላህ ስብሓነ ወተዓላ ይህ የሰደቀው አካል በረካ አላህ እንዲሰጠው አላህ እማጸናለሁ። አላሁመ ሰል።
ውድና የተከበራችሁ ቤተሰቦች ተመልካቾች፣ እንግዲህ አሁን በቀጥታ እንዳልናችሁ ከዚህ በኋላ አንድ 10 ኪሎ ሜትር ቀቡል የሚባል ከተማ አለ። እዛን ደርስና የመጨረሻውን መዳረሻችን አድርገን ለአፍጥር አዲስ አበባ ለመድረስ ሩጫችን ይቀጥላል። እስካሁንም አብራችሁን ስለነበራችሁ እናመሰግናለን። ወደ መጨረሻው መዳረሻ እንጓዝ። በሉ ሰላም አለይኩም ወራህመቱላሂ ወበረካቱ።
ረሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን የእውቀት ገበታ ባጢል ሐቁን መለያ፣ የደጋግ ባሮች የኢማን መስፈሪያ፣ አራሕማን የጠበቀው ከሁሉም ያላቀው እንከን የሌለበት ቁርአን ኩራቴ ነው፣ ቁርአን ኩራቴ ነው። ለራሕማኑ ጥራት ይገባው ምስጋና፣ ሙስሊም አርጎ ለፈጠረኝ ለረቡና፣ ከቶ አላፍርም እምነቴ ነው እስልምና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ የቁርአንን የማዳረስ ፕሮጀክትን ይዘን ከወንድሜ እስማኤል ጋር በዛሬው ዕለት ከሌሊቱ 11 ሰዓት ከአዲስ አበባ ተነስተን 680 ቁርአኖችን ይዘን መተን እንግዲህ አሁን ቀቡል ላይ፣ ቀቡል የሚባል ወይም ደግሞ ጌታ ወረዳ መስጂድ አልአም የሚባል መስጂድ ነው። በጣም ደስ ይላል። እንደምታዩት እንግዲህ አረንጓዴ ነው መስጂዱ ራሱ። በቃ ቁርአን ቁጭ ብሎ ለመቅራት ራሱ ያነሽጣል፣ ነሻጣ ያመጣል። ሙሉ ዙሪያውን በጣም ሰፊ ነው። የኳስ መጫወቻ ነው። 30 ተማሪ ሂፍዝ የሚቀሩ ትልቅ ቦታ ነው የመጣ ነው ማለት ይሄ የሂፍዝ ማዕከል ነው። ይሄ አሁን የቀይሉላ ሰዓታቸው ነው። የቀይሉላ ሰዓት ነው። መች ነው የተሰራው መስጂድ?
ይሄ የተሰራው አምስተኛ ዓመቱ ነው የተጀመረ። አሁን ተማሪዎች ከጀመሩ ግን ሶስተኛ ዓመታቸው ነው።
ሶስተኛ ዓመት ሀፊዞች አሉ።
ሀፊዞች አሉ።
ስለዚህ በቃ ይሄ ለእናንተ ብቻ ነው።
ኢንሻአላህ እንቀበላለን።
68 ቁርአን ነው አንድ ካርቶን የሚይዘው። 68ቱም ቁርአን ይኸው ስንት ተማሪ ነው ያላችሁ?
30 ተማሪ። 30 ተማሪ።
ለተማሪዎቹ ነው፣ ለመርከዙ ነው። ቀሪውን ደግሞ ለዚህ መስጂድ ታደርጋላችሁ ማለት ነው።
ኢንሻአላህ እንቀበላለን።
ይሄ በጣም ደስ የሚል ነገር ነው። እንግዲህ ቀቡል ላይ ግቢውም እንደምታዩት በጣም ተመልካቾቻችን ያው በካሜራማናችን በኋላ ያሳያቸዋል። በጣም ሰፊ ነው። ይሄ አሁን ያለንበት ራሱ ሐታ ጡሃራ ነው። እዚህ ጋር ሁሉ ይሰገዳል። Green area ው ይሄ ተማሪዎች በተለይ ሐፍዘው ሙራጃ ለማድረግ በጣም የሚያነሽጥ ቦታ ነውና በጣም ስሞት ማን ይባላል?
አብዱልናስር ከማል።
አብዱልናስር የዚህ መስጂድ
ተቆጣጣሪ ዘበኛ ነኝ። ዘበኛ ነኝ።
ኻዲም ነው። እርሶ መስጂድ እየካደሙ ነው ያለው።
ነአም።
አላህ እንደው በጀነት ውስጥ መስጂድ ቤት ይስራሉት።
እናንተም የበለጠ ነገር መቅቡል አላህ ያርግላችሁ።
አሚን።
ቢስሚላህ ረህማን ረሂም ረብል ዓለሚን ሰላቱ ሰላም አላ ረሱሉላህ። የበለጠ ነገር መቅቡል አላህ ያርግላችሁ። የበለጠ ነገር መቅቡል አላህ ያርግላችሁ። የበለጠ ነገር መቅቡል አላህ ያርግላችሁ። ዓለም የምትከፍኑበት ጀግና አላህ ያርጋችሁ። ዓለም በዲን የምትነስሩበት ጀግና አላህ ያርጋችሁ። ዓለም ኢትዮጵያ ተውትና ዓለም በዲን የምትነስሩበት ጀግና አላህ ያርግላችሁ። ዓለም የምታከፍሉ ጀግና አላህ ያርግላችሁ። ያ ረቢ ያ አላህ ያ ረቢ ያ አላህ አላህ ተቀበላቸው ተቀበላቸው ተቀበላቸው። በመቅቡል ተራከሙ። መቅቡል ይግጠማችሁ። በሰላም ከዛ ከአዲስ አበባ ተነስታችሁ ቀቡል ድረስ 230 ኪሎ ሜትር ነው። ቁርአን ለማዳረስ መጥታችኋል። አመን ተመልሰው ወደ ቤት ልትሄዱ ነው። በሰላም ቤታችሁ ድረሱ። በሰላም ቤት ድረሱ። በሰላም ቤት ድረሱ። ኒማችሁ ሁሉ በአላህ ይጠበቅ። ኒማችሁ ሁሉ በአላህ ይጠበቅ። ኒማችሁ ሁሉ በአላህ ይጠበቅ። ኒማችሁ ሁሉ በአላህ ይጠበቅ። እድሜያችሁ ረጅም፣ ርስቃችሁ ሰፊ። ረብል ዓለሚን አላህ ወሰለም
ወሰለም አላ ሰይድና ሙሐመድ። ምናልባት እንደው ላስቸግሮትና በድጋሚ እንግዲህ ይሄ እኛ ከኪሳችን አውጥተን እንኳን ባንችል ህዝባችንን ሚያምነንን ሰው አስተባብረን ነው ይሄን የገዛ ነውና ይሄን ቁርአን ደግሞ ወቅፍ የሰጡት ሰዎች እናት አባቶቻቸው ወደ አኺራ የሄዱባቸው፣ ልጆቻቸው የታመሙባቸው፣ ሀገርን ሰላም እንድትሆን፣ ልጆቻቸው ሀፊዝ እንዲሆኑላቸው፣ ሪዝቁ እንዲሰፋላቸው በተለያየ ሀጃ ውስጥ ያሉ ሰዎች ናቸው ይሄን ወቅፍ ያደረጉትና እንደው እኛ ላደረስነው ላደረጉት ዱዓ አሚን ብለናል። አሁን ለነሱም እነሱን ወክለን እኛ አሚን እንድንል እንደው ለወፈቁትም ዱዓዎት ደስ ስላለኝ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ለዚህ ብለው ለተንቀሳቀሱ ሰዎች ሁሉ መቅቡል አላህ ይግዛቸው። ለዚህ ብለው ለተንቀሳቀሱ ሰዎች መቅቡል አላህ ያርግላቸው። ወደ አኺራ ሄዱት ሸፋ ላይ ያድርግላቸው። ያ ረቢ ያ አላህ፣ አንድም ሳንቲም ብትሆን እሳት ታጠፋለች ብሏል። እነሱ እሳት የምታጠፋ ነገር አላህ ያርግላቸው። ለእነሱ እሳት የምታጠፋ ነገር አላህ ያርግላቸው። በእነሱ ሰበብ ደግሞ የሞተው እንትን ሁሉ የሚማርበት ነገር አላህ ያርገው። ያ ረቢ ያ አላህ ያ ረቢ ያ አላህ፣ በእናንተ ሰበብ ደግሞ ቀቡልም ይነሰር። ይህም መድረሳም ደግሞ ይነሰር። አዎ፣ ይህን ከ30 ሐፊዞች አሉ። ከ30 ሐፊዞች 10 10 ሐፊዝ ቢወጣ ራሱ ምን ያህል ነገር ነው። አዎ፣ ስለዚህ በእናንተ ሰበብ ደግሞ ይሄ መስጊድ አልአም ቀቡል አላህ ይነስረው። አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ
ወሰሊም አላ ሰይዲና ሙሐመድ። ውድና የተከበራችሁ ተመልካቾቻችን፣ ቀደም ሲል እንዳልናችሁ ከ230 ኪሎ ሜትር በላይ አቆራርጠን ከቀቤና ጀምሮ በጉራጌ ዞን መግቢያ አንስተን እንግዲህ እስከ መጨረሻው መሄድ እንኳን ባንችል አሁን ቀቡል ድረስ ጌታ ወረዳ ድረስ ደርሰናል። ከዚህ በኋላ ሌላ የጉራጌ ዞን ወረዳ አለ? በቃ የመጨረሻ ወረዳ ነው። ስለዚህ ከቀቤና ወረዳ እስከ ጌታ ወረዳ ድረስ ያለውን ሙሉ የጉራጌ ዞን በ680 ቁርአኖች አዳርሰናል። እንግዲህ የአላህ ሱብሓነሁ ወተዓላን ቃል በማስተላለፉ በኩል የተባበራችሁ፣ ያገዛችሁ፣ ገንዘባችሁን ያወጣችሁ ሁላችሁንም አላህ ሱብሓነሁ ወተዓላ እንዲቀበላችሁ ዱዓ አደርጋለሁኝ። ይህንን ኸይር ስራ ደግሞ እኔ እንዳስተባብረው ከዛም አልፎ ደግሞ ይህንን ኃላፊነት ወስደን አማና ወስደን ገንዘብ እንኳን ባናወጣ አጅሩ እንድናገኝ ላደረጋችሁ አላህ ኸይር ጀዛችሁን ለእናንተ ይክፈላችሁ። እንዲህ አይነት ኸይር ስራ ላይ ደግሞ እኔም መሳተፍ አለብኝ ብሎ እንግዲህ ወንድሜ እስማኤልም ከአዲስ አበባ ተነስቶ አብሮኝ ጉዞ ላይ ነበረ። በጣም በጣም እንደተደሰተ ተስፋ አደርጋለሁ። የተወሰነ እንደው መዝጊያ ስለሆነ እዚህ ቀቡል ላይ መዝጊያ እያደረግን ስለሆነ ሀሳቡንም እስካሁን የነበረው ሂደት ላይ የተሰማውንም ስሜት መልእክቱንም ያስተላልፍልና መዝጊያ እናደርጋለን ኢንሻአላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱልላህ። በቅድሚያ ሁሙ ብዬ በጣም ነው የማመሰግንህ። አላህ ጀዛህን ይክፈልህ እዚህ ተግባር ላይ እንድሳተፍ ስላደረግከኝ። እኔ ይሄን ጉዞ በምን ቃል እንደምገልጸው አላውቅም። ማለት የመጀመሪያዬም ነው እንደ አይነት ነገር ላይ ስሳተፍ። ፌስቡክ ላይ እንጨዋለን እንጂ ያው መሬት ወርጄ እንደዚህ ማስተባበር እንደዚህ አይነት ኸይር ስራ ላይ ይህንን የሰበሰቡ ይህንን ስራ እንድንሰራ በገንዘብም በሀሳብም በሁሉም ነገር ላይ ተሳትፎ ያደረጉ ወንድሞች እህቶችን አላህ ጀዛቸውን ይክፈላቸው። እኛንም አላህ ይቀበለን፣ እነሱንም አላህ ይቀበላቸው። በተቀራበት ቁጥር ይሄ እያንዳንዱ ቁርአን በእያንዳንዱ ሐርፍ አላህ ጀዛችን መነዳን አላህ አድርግልን።
ወያክ ወንድሜ እስማኤልን ከልብ አመሰግናለሁ። አቡሪሙ እንግዲህ እዚህ ጉዞ ላይ አብሮን ስለሆነም በጣም እንግዲህ ጉዟችንንም ያማረ እንዲሆን አድርጓል። በርካታ ተሞክሮችን ልምዶችን ነው እንግዲህ ወንድምህን እንድታውቀው ጓደኛህን እንድታውቀው አብረው መንገድ ሰፈር ውጣ ነው የሚባለውና መንገድ ላይ በጣም ብዙ የተጨዋወትናቸው የተመካከርናቸው ነገሮች አሉ። ቀደም ሲል በስልጤ ዞን ጀመርን። ከዛ ሀላባ ዞን ሰጠን። ከሀላባ ዞን ወደ ሀዲያ ዞን ሰጠን። ከሀዲያ ዞን ደግሞ ዛሬ ደግሞ ይኸው ጉራጌ ዞን ሰጠናል። በዚህ አካባቢ በስተደቡብ በኩል ይሄን ካልን አሁን ቀጣይ በዲላ መስመር ወደ ሐዋሳ ደቡብ ክልል ለመሄድ ፕሮግራም አለን። በቀጣይ ደግሞ ወደ ሐረርና ወሎ ሐረር መስመር ላይ እንሄዳለን። ከዛ በኋላ ወደ ወሎ እንሄዳለን። ከዚህ ቀደም ሌላው ወደ ኦሮሚያ ክልል ምዕራብ ሸዋ ደግሞ በተመሳሳይ መልኩ ወደ 430 አካባቢ ቁርአኖችን አድርሰናል። እዚህ ፕሮግራም ላይ እዚህ ሰደቃ ኸይር ወቅፍ ላይ የተሳተፋችሁ ሁላችሁንም አላህ ይቀበላችሁ እያለን ካሜራ ላይ ካሊድ አብደላ ከኛ ጋር ነበር። እሱንም ከልብ እናመሰግናለን። በአጠቃላይ ለተባበራችሁ እንዲሳካ ላረጋችሁ የዋትሳፕ group አድሚናቶችም ሁላችሁንም ከልብ አመሰግናችኋለሁ። በዚሁ ተሰናበትናችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላፍርም፣ እምነቴ ነው እስልምና፣ ቁርአኔ ነው የኔ የህይወት መመሪያ። ቁርአን ላላመነ ሐቅነቱን ለካደ መልሳለው ለሁሉ ለሚያስተነትን።